በአዲስ አበባ ከተማ በተለያዩ ጊዜያት ከሚነሱ ጥያቄዎች መካከል የአገልግሎት አሰጣጥ ችግር ተጠቃሽ ነው። ፋና ብሮድካስቲንግ ኮርፖሬትም የአገልግሎት አሰጣጥና ተገልጋዮቹ እርካታ ምን ይመስላል የሚለውን በጉለሌ ክፍለ ከተማ ተገኝቶ ቃኝቷል። በክፍለ ከተማው በተገኘንበት ሰዓት ለችግሮቻቸው መፍትሄ እንዲሰጣቸው በተለያዩ ጉዳዮች ምክንያት የመጡ አካላትንና የማህበር ተወካዮችን አግኝተናል። በጃን ሜዳ ጊዜያዊ የአትክልት ቦታ ከ120 በላይ አባላትን አቅፈን በጊዜያዊ በማህበር ተደራጅተን ስንሰራ የነበርነን የሚለን ወጣት ብርሃኑ ገበየሁ አሁን ላይ ክፍለ ከተማው እንዲፈታላቸው ስላላቸው ቅሬታ ነግሮናል።
አብሮ ጃልሜዳ በኢመደበኛም ሲሰራ የነበረም አለ፣ በበጎ ስራም ስንሰራ የነበረን አለን። ከዛ ውስጥ አንዳችንንም ተጠቃሚ ክፍለ ከተማው ሊያደርገን አልቻለም። የአካባቢው ወጣት የተጠቀመው ነገር የለም። በቃ ከጨዋታ ውጭ ሆኖ 120 ሰው አለ እና መልካም አስተዳደርን ለመጠየቅ ኮሚቴ እየተወከለ ይመጣል። ግን እስካሁን መፍትሄ ያገኘነው ነገር የለም።
የክፍለ ከተማው ዋና ስራ አስፈጻሚም ከዚህ ጋር በተያያዘ ችግሮቹን በመፍታትና ጥያቄዎቹን ምላሽ ለመስጠት እየተሰራ ስላለው ስራ ላቀረብነው ጥያቄ የወጣቶቹ ጥያቄ ተገቢ መሆኑን አንስተው ከተማ አስተዳድሩ በጃን ሜዳ በጊዜያዊ ተደራጅተው ይሰሩ የነበሩ ነጋዴዎችን ሜዳ ላይ እንዳይቀሩ እየሰራ ባለው በዚህ ስራ ወጣቶቹም የጋራ ተሳታፊ እንዲሆኑ እየተሰራ ስለመሆኑ ነግረውናል።
የወጣቶቹ ጥያቄዎች ሁሉንም እኛ መጠቀም አለብን፣ ከሌላ ቦታ መምጣት የለበትም የሚል እሳቤ ነው። ያ ደግሞ አይቻልም። ከዚህ ቀደም ሲሰራ የነበረን አካል ከስራ ውጭ አውጥተን ሌላን አካል አናመጣም። ከዚህ ቀደም ሲሰራ የነበረውን አካል እያሰራን ከስራ ውጭ ደግሞ ያለው ወደ ስራ እንዲገባ ማድረግ ይጠበቅብናል ነው። ስለዚህ እዛ አካባቢ ያሉ ወጣቶች በተወሰነ መልኩ ሁሉ ወደ ከ115 ከ120 ይሆናሉ ወጣቶቹ። እነዚህ ወጣቶች ሁሉንም ወደ ንግድ ስርዓት ውስጥ ባናስገባቸው ግማሹ ወደ ንግድ ስርዓት ይገባል፣ ግማሹ ደግሞ ከዚህ ቀደም ስራ በነበረበት በ parking ም በጫኝና አውራጅም እንዲሰማራ በማድረግ ሙሉ በሙሉ ወጣቶቹ ወደ ስራ እንዲገቡ እናደርጋለን። ሊለያይ የሚችለው የሚሰማሩበት ዘርፍ ብቻ ነው።
የክፍለ ከተማውና የወረዳው አስተዳደሮች ለዚህ የወጣቶች ማህበር ተጠቃሚ መሆን እያደረጉት ያለው ጥረት መልካም እንደሆነ የሚያነሳው የማህበሩ ተወካይ መፍትሄውን ግን በቶሎ ለማግኘት አልቻልንም ይላል።
ወረዳ ሁለትም ክፍለ ከተማውም እየታገለልን ነው፣ ግን ያገኙት መፍትሄ የለም። ወደ ማን እንደምንሄድ አናቅም። በቃ እዚህ ድረስ ነው ያለው። 120 ወጣት ተበትኖ ነው ያለው ተደራጅቶ ሲሰራ የነበረ።
ከተማ አስተዳደሩ ቦታውን ለንግድ ቦታ ሲገነባ በዋናነት መደበኛ ላልሆኑና በጃን ሜዳ ይሰሩ ለነበሩ ነጋዴዎች እንደነበረ የሚያነሱት የክፍለ ከተማው ስራ አስፈጻሚ፣ ይህ ቢሆንም ግን የአካባቢው ወጣቶች የበይ ተመልካች እንዳይሆኑ ተሳታፊ ለማድረግ ከከተማ አስተዳደሩ ጋር ከስምምነት ስለመደረሱ ነግረውናል።
ይህ በተደጋጋሚ ከከተማ አስተዳደር ጋር ተነጋግረናል። 380 በኢመደበኛ የተደራጁ ነጋዴዎች አሉ። የተገነባውም ሱቅ 380 ነው። እኛ 380 እዛ ከውጭ አራዳ ክፍለ ከተማ ይሰሩ የነበሩ ነጋዴዎች ብቻ ስናሰፍር እዛ አካባቢ ያለው ወጣት የበይ ተመልካች መሆን የለበትም፣ በተወሰነ መልኩ እዛ ውስጥ share ማድረግ አለበት የሚል እሳቤ ጥያቄ አንስተን ከተማ አስተዳደሩም በተወሰነ መልኩ ጥያቄያችንን raise ያደረግነው ጥያቄ ተቀብሎ በተወሰነ መልኩ እንዲገቡ አሁን almost all እያለቀ ነው ያለው። ተጨማሪ ቦታዎች ላይም ገንብተን ልናስገባቸው። ስለዚህ አጠቃላይ ከ26 ከ30 የሚሆኑ ወጣቶች እዛ ቦታ ላይ ከነጋዴዎቹ ጋር ከዚህ ከኢመደበኛ ሲነግዱ ከነበሩ ነጋዴዎች ጋር አብሮ የሚስተናገዱበት ሁኔታ እንዲመቻች አድርገናል።
በሌላ በኩል ግን በዚሁ ክፍለ ከተማ በአገልግሎት አሰጣጡ የረኩ ደንበኞችንም አግኝተናል።
እዚህ የመጣሁት የሊዝ ክፍያ ለመክፈል ነው። አመታዊ maximum 10 ደቂቃ ነው የተጠቀምኩት። ከፍዬ ጨርሼ ወጥቻለሁ። ጥሩ ነው። ቀልጠፍ ያለ ነው። ቆንጆ ነው። ሁሌ እንዲህ ቢሆን ጥሩ ነው። ሌላ ሌላ ቦታ ላይ
የመጣሁበት ጉዳይ ወደ ሽሮ ሜዳ ወደ ቁስቋም አካባቢ ነው የምኖረው። አሁን መንገድ ለልማት እየተነሳ ነውና የመንግስት ቤት ውስጥ ነው ያለሁት። ያ የመንግስት ቤት መንገዱ ምንድን ነው የሚነካው፣ ያፈርሰዋል ወይ፣ ፕላኑ ምን ይመስላል የሚለውን ለማጣራት ነው የመጣሁት። ካርታውን ለማየት ነበር የመጣሁት። ስመጣ አልጠበኩም። ማለት በእንደዚህ አይነት ጉዳይ እኔ መጥቼ አላውቅም። ግን ያስተናገዱኝ መንገድ የሚገርም ነው። እንደ ጓደኛ ችግሬን አስረዳኋቸው። ናግባ ብለው ርቀታችንን ጠብቀን ኮምፒውተራቸውን ከፍተው አካባቢውን ካርታውን አሳይተውኝ ይሄ ይሄ ይነካል፣ ይሄ ይሄ እንደዚህ ነው ብለው በአግባቡ እንደ ጓደኛና እንደ ወንድም ሆነው ነው ያስተናገዱኝ። ኃላፊው ለሚቀጥለው እንትን መራኝ። እሱ ጋር ቁጭ ብዬ ካርታ አዲሱ latest እየተባለ መርጠው በቃ ያለውን ነገር በሙሉ አሳይቶኝ በጣም ረክቼ ነው እየወጣሁት ያለሁት።
መሰል የረኩ ደንበኞችን ለመፍጠር ቀደም ሲል ይስተዋሉ የነበሩ የተንዛዙ አሰራሮችን የመለየትና የመገምገም ስራዎችን እየተከናወኑ ስለመሆኑም የክፍለ ከተማው ዋና ስራ አስፈጻሚ ነግረውናል።
ተገልጋያችን ማንኛውም ጥያቄ ይዞ ሲመጣ yes or no ብሎ መስተንግዶ አግኝቶ መመለስ አለበት የሚል principle ነው የምንከተለው። Yes ስንል በምክንያት፣ no ስንል በምክንያት አሰራር ተከትለን ማገልገል ይኖርብናል። ስለዚህ አጠቃላይ ከሰራተኛ ስምሪቱ፣ ከአመራር ስምሪቱ፣ አመራሩ ቢሮ ከማስተናገድ፣ ሰራተኛው ቢሮ ቁጭ ብሎ ተገልጋዩን በቅንነት ተቀብሎ ከማስተናገድ አንጻር ምን እንመስላለን የሚለውን ነገር በተወሰነ መልኩ evaluate ለማድረግ supervision ም ለማካሄድ ሞክረናል። ያለው አፈጻጸም ከዚህ ቀደም ከነበረው ሙሉ በሙሉ ተቀይሯል ባንልም ሰፊ progress ኦች፣ ሰፊ ለውጦች እንዳሉ ገምግመናል።
ጥያቄ ያው ከዚህ ቀደምም በስፋት ይነሳል፣ አሁንም ይነሳል። ቢያንስ አሁን ላይ ግን ጥያቄው በየትኛውም dimension ወይም አቅጣጫ ይምጣ አዳምጠን ያለብንንም እጥረት በግልጽ ለማስረዳት ጥረት እናደርጋለን። ያው ፍላጎቱ ሰፊ ነው እንዳልኩ፣ ይህም ፍላጎት ግን ለማመጣጠን የሚያስችለን ሁኔታዎች ምንድን ናቸው የሚለውን አንድም ህብረተሰቡም እንዲረዳ፣ አንዳንዴ ካለመረዳትም የሚመነጩ ቅሬታዎች ስለሚኖሩ ማለት ነው።
ኮቪድን ከመከላከል ጀምሮ የደንበኞቹንም ፍላጎት ለማርካት እየተወሰደ ያለውን ጥንቃቄ መልካምነት የሚያነሱት ተገልጋዮች ይህ ተግባር እስከታች ድረስ ሊወርድ እንደሚገባም ጠቁመዋል።